ተገቢ የሆኑ ምክንያቶችን ተንተርሰው የአርሰናል ደጋፊዎች ለረዥም ጊዜ ቡድኑ ጨራሽ አጥቂ እንዲያስፈርም ሲማጸኑ ቆይተው፣ በዚህ ዝውውር መስኮት መድፈኞቹ ሴስኮን ከላይፕዚግ ለማስፈረም ሲያደርጉ የነበረው ጥረት ከሽፎና ሌላኛው ሲፈልጉት የነበረው ዘርክሲ የማንቸስተር ዩናይትድ በር ላይ ቆሞ፣ ይልቁንስ አርሰናል ትኩረታቸውን በይበልጥ ተከላካይና አማካይ ቦታን ማጠናከር ላይ ሆኗል። ጋብርኤል ጄዙስ የሚያገኛቸውን እድሎች ከማባከኑ በላይ ጭራሽ በተደጋጋሚ ጉዳቶች ምክንያት ከሜዳ ርቆ የሚቆይበት ጊዜ አሳሳቢ ሲሆን፣ ምንም እንኳን ኤዲ ንኬቲያ የተሻለ ግብ የማስቆጠር ችሎታ ቢኖረውም ከቡድኑ ጋር ተዋህዶ ሙሉ ውድድር ዘመንን በጥሩ ብቃት ሊጨርስ እንደሚችል የሚያስተማምን ተጫዋች አይደለም። ባሳለፍነው ውድድር ዘመን መጨረሻ የተቺዎቹን አፍ ያስያዘው ካይ ሃቨርትስ በቦታው ለጊዜው ቀዳሚ ተመራጭ ቢሆንም፣ እንደ ኦሲመን፣ ጊዮኬሬሽ እና ጊራሲ አይነት ድንቅ ጨራሾች በገበያው ላይ ተፎካካሪዎቻችን እየተሻሙባቸው ባለበት ወቅት እንደው አሁንም እንደተለመደው ይህንን የዝውውር መስኮት የበይ ተመልካች ሆነን እንቀር ይሆን? ወይስ አርቴታና ኤዱ 10 ድስት?